ያላቸው ማህበረ ቅዱሳን፣ ዲያቆናት፣ እነ ዘመድኩን አያገባችሁ የምትሉት አያገባኝም፣ ግን ድምፅ ሁኑን ለሚሉት ድምፅ እንሆናለን ማለት ነው። ድምፅ ሁኑን ስላሉ የነ ሀጂ ዑመር ሙፍቲ ዑመርን መስመር ነው ድምፅ አጣን ስላሉ።
ግን ደግሞ ለኢትዮጵያ ሙስሊሞች ብቻ የሚተው ነገር አይደለም። ቅድም የሚያነሳውት ለዛ ነው። ሀጂውም ጥሪ ሲያቀርቡ የኢትዮጵያ ሙስሊሞች ብቻ አይደለም ያሉት፣ ክርስቲያኖችም ኢትዮጵያውያንም ድረሱልን ያሉት። ይሄ ለሌላውም ክርስቲያን ከሳቸው ጎን የመቆም ኃላፊነት አለበት። አይ የኔ እምነት አልተነካም አይምሰልህ። ነገ ወደ አንተ of course ያልተነካ እምነት የለም። አንዱ አድገው የሚንጨረጨሩ አሉ። ሀጂው ለሙስሊሙ ብቻ አይደለም ጥሪ ያቀረቡ፣ ለክርስቲያኑም ጥሪ አቅርበዋል፣ ለኢትዮጵያ ሕዝብ ጥሪ አቅርበዋል። ይሄኔ
እልቅስ እኔ የሚገርመኝ ይህን ጥሪ ሳይሰሙ የሙስሊሞች ጉዳይ ብቻ ነው ብለው ዝም የሚሉት ክርስቲያኖች ናቸው የሚያጅቡኝ እንጂ ይሄ የሙስሊሞች ጉዳይ ነው ተወው እባክህ እዛው ይባባል የሚል ነገ እኛ ቤት የተቀጣጠለ እሳት የእሱንም ይበላዋል።
እየተካሄደ ያለው በ political ኦሮሙማው በአብይ አህመድ እየተካሄደ በሽመልስ አብዲሳ ነው እየተካሄደ ያለው። የተተካውንም ሰው ማየት ይቻላል።
ዋነኛው ነገር አገሪቷ በኦህዴዶች እጅ በመውደቋ ምክንያት እየተፈጠረ ያለ ቀውስ ነው። ሙስሊሙ እርስ በርስ ተነጋግሮ ይሄንን የፖለቲካ ጨዋታ ገብቶት የማይታገል ከሆነ ሽፋኑ ሌላ ነው፣ ግን completely ሃይማኖትን ወደሚያጠፋ ነገር ነው እየሄደ ያለው።
ከጀርባ ማን አለ የሚለው ምንም ጥያቄ የለውም፣ አብይ አህመድ። እቺ የመጀሊሷ ጉዳይ ስትነሳ ደግሞ ጀዋር መጥቶ ውሃ እንዲከልስበት የተደረገው ነገር አለ። ከዛ ውጭ ደግሞ አብይ እንደተለመደው ኢትዮጵያ ውስጥ ደም ለማፍሰስ እቅዱን ይይዝና አሁን ደግሞ ኮሮና ጠፍቷል፣ ከውጭ ወደ ውጭ መጓዙን ቀጥሏል። ስለዚህ በእንደዚህ አይነት ሁኔታ ውስጥ ሁሉ እኛ አባት መጥተው ለሙስሊሙ ህብረተሰብ ብቻ ሳይሆን ለክርስቲያኑም፣ ለኢትዮጵያ አጠቃላይ ለኢትዮጵያ ሕዝብ ድረሱልን እንዲህ ሆነናል ሲባል አንተ አሁን መጨረሻ ላይ ያነሳኸው ነገር አያገባችሁም። አሁን እዚህ ጋር ለስሙ የሙስሊም የያዙ ስም የያዙ ነገር ግን ሌላ ተልእኮ ያላቸው እየገቡ ምን አገባችሁ የሚለውን ነገር እያየው ነበርና ያንን ሀሳብ ስታነሳው እውነት አያገባንም ወይ? እውነት አያገባንም ወይ? እኛ አባት መጥተው ድረሱልን ሲሉ እምነቱን ትተው እንዳንድ ሰው፣ እንደ አንድ ኢትዮጵያዊ፣ እንደ አንድ ወገን ያገባኛል ብሎ መነሳት የለብንም ወይ?